ሰበር ዜና። አገዛዙ በአማራ ክልል ሙሉ ለሙሉ ባንክ ለመዝጋት መወሰኑ ታወቀ። የአብይ አህመድ አገዛዝ አማራ ክልል ላይ ባንክ ለመዝጋት ባለደረጃ የተቀማጭ የብር መጠን በሚስጥር እንዲቀንሱ መታዘዙ ተሰምቷል። የኢትዮጵያ ንግድ ባንክ የአማራ ክልል ቅርንጫፎቹን ገንዘብ የመያዝ አቅም ማዳከም መጀመሩ ታውቋል። ከዚህ በፊት በነበረ መደበኛው አሰራር የቅርንጫፎች የገንዘብ ክምችት ደረጃ 3 እና 4 ቅርንጫፎች እስከ 8 ሚሊዮን ብር፣ ደረጃ 2 ቅርንጫፎች ደግሞ እስከ 6 ሚሊዮን ብር የነበረ ሲሆን ደረጃ 1 ደግሞ እስከ 4 ሚሊዮን ብር ይይዙ እንደነበር ታውቋል። ነገር ግን ዲስትሪክቱ ከትላንት ነሐሴ 15 ዕለት ጀምሮ በክልሉ ዋና ዋና ከተሞች ላይ ላሉ ባንኩ ቅርንጫፎች የገንዘብ ክምችታቸውን ወደ 1 ሚሊዮን ብር፣ ወረዳ ላሉት ደግሞ ወደ 600 ሺህ ብር ማውረዱ ታውቋል። ይህ የመዝጋት የመጀመሪያ ቅድመ መዝጋት ሂደት ነው። ቀስ በቀስም ሙሉ ለሙሉ ለመዝጋት ፖለቲካ አቅጣጫና ውሳኔ መወሰኑን ሾልኮ በወጣው መረጃ ተረጋግጧል። በዛሬው ዕለት አብይ አህመድና ቡድኑ ተሰብስቦ እዚህ ውሳኔ ላይ መድረሱና በውይይታቸው ላይም ይህ ውሳኔ ህዝቡን ጨርሰን እናጠዋለን፣ ከዚህም የባሰም ይጠላናል፣ ይቅርብን የሚል ቡድን ቢኖርም ከዚህ በላይ እንዴት ይጥላን፣ ይልቅ ይዘጋና ይራብ የሚል ውሳኔ መወሰኑንና ይህን ኃላፊነት ለተመስገን ጥሩነህ የተሰጠ ሲሆን አብይ አህመድ ደግሞ እያንዳንዱ ሂደት እንደሚከታተል ሾልኮ የወጣው መረጃ ያስረዳል። ይህ ድርጊት ምናልባትም በክልሉ ባንኮችን የመዝጋት ወይም የገንዘብ ዝውውር የመገደብ ፍላጎት በአገዛዙ ዘንድ እንዳለ አመላካች ሆኖ ተወስዷል። ህዝባችን ይህንን መረጃ መሰረት በማድረግ ቅድመ ጥንቃቄ እንዲያደርግ ምክራችን ነው። የአማራ ፋኖ በወሎ ትራንስፖርት ክልከላውን ማንሳቱን ቀደም ብለን ዘግበናል። የአማራ ፋኖ በጎጃምም የትራንስፖርት እንቅስቃሴ ገደቡን አንስቻለሁ፣ ተጋድሎው ይቀጥላል ብሏል። ከአማራ ፋኖ በጎጃም የተሰጠውን መግለጫ እንደሚከተለው እናቀርበዋለን። የአማራ ፋኖ በጎጃም ከነሐሴ 07 ቀን 2016 ዓ.ም ጀምሮ ላልተወሰነ ጊዜ ከአምቡላንስ በስተቀር መንገዶች ለተሽከርካሪዎች ዝግ እንዲደረጉ ያወጣው መመሪያ ያለምንም መሸራረፍ ሲተገበር ቆይቷል። የተሽከርካሪ እንቅስቃሴ ገደቡ የተጣለባቸው ዋና ዋና ምክንያቶች የፋኖ ኃይል በወራሪው ሰራዊት ላይ በከፈተው ዘመቻ በሚደረግ የተኩስ ልውውጥ በንጹሐን ላይ የሚደርሰውን ጉዳት ለማስወገድ፣ የጠላትን የመረጃ ሰዎችና የሎጂስቲክ እንቅስቃሴ ማክሸፍን፣ ጠላት በገፍ ያስገባውን መሳሪያ በመማረክ የወገንን ወታደራዊ አቅም ማሳደግን፣ የህልውና ተጋድሎውን በማጋጋል የአማራ ህዝብ ከጭፍጨፋ መታደግን ታሳቢ ያደረገ ነበር። ላለፉት 10 ቀናት በተተገበረው በዚህ ዘመቻ ትልቅ ፖለቲካዊ፣ ወታደራዊና ዲፕሎማሲያዊ ድሎችን አግኝተንበታል። የፋኖ ኃይል በኢትዮጵያ የፖለቲካ አየር ውስጥ ትልቅ ትኩረት የሚሰጠው የፖለቲካ ተዋናይ መሆኑን፣ በተለይም የተደራጀ አመራርና ስምሪት የሚሰጥበት፣ በሁሉም ማዕዘናት ህዝብ የሚደግፈውና የሚቀበለው ኃይል መሆኑን እንዲሁም ማዕከላዊነትን የጠበቀ የትግል ምዕራፍ ላይ መሆኑን በሚገባ ተረጋግጧል። በተለይም የአማራ ህዝብ ለህልውናው ሲል መሪር መስዋዕትነት የሚከፍሉለት ሀቀኛ ልጆቹ የመረጡት ውጤታማ የትግል መንገድ በተግባር ሲደገፍ እንደ ህዝብ የሚከፈለውን መስዋዕትነት ለመቀበል የተዘጋጀ መሆኑን በይፋ ያረጋገጠበት ክስተት ሆኖ አልፏል። የአማራ ብልጽግና የሚባለው የጨፍጫፊዎች ተላላኪና መንገድ መሪ ቡድን በአማራ ህዝብ ላይ የተጣበቀ መዥገር እንጂ በአማራ ህዝብ የፖለቲካ ሚዛን ላይ የጉድፍ ያክል እንኳን ቦታ የሌለው አየር ላይ የተንሳፈፈ ስብስብ መሆኑን የተረዳንበት፣ ህዝብ የጣለብንን ታሪካዊ አደራና ኃላፊነት ለመሸከም የበለጠ መደራጀት፣ የበለጠ መታገል እንደሚገባን የተገነዘብንበት ወቅትም ጭምር ነው። በ10 ቀናቱ የተሳካ ኦፕሬሽን በሁሉም ክፍለ ጦሮቻችን ስር ባሉ ግዛቶች በተደረጉ አውደ ውጊያዎች፣ በደፈጣ፣ በመደበኛ ውጊያና ከተማ ላይ በሚደረጉ የሰርጎ ገብ የቅጣት እርምጃዎች ከ50 በላይ የቡድን መሳሪያዎችን፣ ከ732 በላይ የነፍስ ወከፍ መሳሪያዎችንና በ10 ሺዎች የሚቆጠሩ ተተኳሾችን ማርከናል። በጠላት ተሽከርካሪዎች ላይም ከባድ ጉዳት አድርሰናል። የጠላት ሰራዊት ላይ በወሰድነው ተከታታይ እርምጃ ከ2340 በላይ የጠላት ኃይል ደምስሰናል። ወራሪው ሰራዊት ያቀደውን ስር ነቀል የሚመስል ዘመቻ ሙሉ ለሙሉ ከማክሸፋችንም በላይ የጠላትን የኃይል ስምሪት በማዛባት ፖለቲካዊና ወታደራዊ ምስቅልቅል ውስጥ አስገብተነዋል። በሌላ በኩል ጠላት ከዚህ በፊት ሲያደርግ እንደነበረው በየአውደ ውጊያው የደረሰበትን ሽንፈት ለመበቀልና ህዝብን ለማሸበር ታሳቢ አድርጎ ባህር ዳርን ጨምሮ በብዙ ቦታዎች ላይ ሃይማኖት አባቶችን፣ ጎዳና ተዳዳሪዎችንና የዩኒቨርሲቲ ተማሪዎችን ጨምሮ ከ35 በላይ ንጹሐን ጨፍጭፏል። ብልጽግና የሚባለው ቡድን ኃላፊነት የማይሰማቸው እብዶች ጥርቅም መሆኑን ኢትዮጵያውያን ብቻ ሳይሆን የኢትዮጵያ ፖለቲካ የሚከታተሉ ዓለም አቀፍ ተዋናያንም ታዝበውታል። የፋኖ ኃይል እነኚህንና መሰል እርምጃዎችን ሲወስድ ሁልጊዜም ህዝብ አብሮት አለ። ላለፉት 10 ቀናት የእንቅስቃሴ ገደቡን በመተግበርና አብሮንም ዋጋ በመክፈል የተሳተፈውን ህዝብ ጥያቄ ሳንመልስ ላፍታም ቢሆን የማናርፍ መሆኑን ለመላ የአማራ ህዝብ በድጋሚ እናረጋግጣለን።
የከተማ ኦፕሬሽኖቻችን የተሳኩ የሆኑ ዘንድ በውስጥ አርበኝነት የአንበሳውን ድርሻ ለተወጡት ጥቂት የብልጽግና የታችኛው የጸጥታ መዋቅር አመራርና አባላት ላደረጉት ተጋድሎ ልዩ ክብር ያለ መሆኑን እናሳውቃለን። ይህ በእንዲህ እንዳለ ላለፉት በርካታ ቀናት ራሱን ከማህበራዊና ኢኮኖሚያዊ እንቅስቃሴዎች አቅቦ ትግላችንን ሲደግፍና መመሪያችንን ሲተገብር የቆየው ህዝብ ባቀረበልን ጥያቄ መሰረት እንዲሁም የመንገድ ክልከላው ዓላማም ግቡን የመታ በመሆኑም አስፈላጊ ሆኖ በተገኘ ጊዜ ሁሉ ተለዋጭ ትዕዛዝ እስከምንሰጥ ድረስ ታውቆ ከነገ ነሐሴ 17 ቀን 2016 ዓ.ም ጀምሮ የትራንስፖርት እንቅስቃሴ ገደቡ መነሳቱን እናሳውቃለን። ይሁን እንጂ የተጀመረው ዘመቻ ላፍታም ቢሆን የማይቆም በመሆኑ መላው ሰራዊታችን በወትሮ ዝግጁነት እንዲጠብቅ እናሳስባለን። የአማራ ፋኖ በጎጃም።